ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ለዛሬም በይህም ነበር መሰናዶ ስለ አባይና ስለ አስዋን ግድብ እናነሳለን። የእኛም ህዳሴ ግድብ የተጠናቀቀበት ክረምት ነውና በዛሬ መሰናዷችን አስዋን ግድብ ሲገነባ ለአስዋን ግድብ ውሃ እንዲያቀርብ ኢትዮጵያ ውስጥ ሊገነባ ስለነበረው ግድብ እናወራችኋለን። በሌላ በኩል የአሜሪካው ፕሬዝዳንት ዶናልድ ትራምፕ የታላቁ ህዳሴ ግድብ በአሜሪካ ገንዘብ ተገነባ ማለታቸው አነጋጋሪ ሆኖ ነበረ። እንዲሁም ለግብፅ አባይ ደሟ፣ ልቧ፣ ሁሉም ነገሯ ነው ማለታቸው ግብጾችን ሲያስደስት እኛን ኢትዮጵያውያኖችን ግር አሰኝቶን ነበረ። ትራምፕ ግድቡ ከዓለም ትልቁ ግድቦች አንዱ መሆኑን ጠቅሰው አንድ ትንሽ ችግር አለው፣ ብዙ ውሃ ወደ አባይ ወንዝ እንዲፈስ አያደርግም ሲሉ መግለጻቸውም ተነግሯል። ይህ ደግሞ ግብፅን እንዳላስደሰተ ገልጸው ግብፅ ከአባይ ወንዝ እንደምትኖር፣ አባይ ደሟ፣ ልቧ፣ ሁሉም ነገር እንደሆነ ተናግረው ነበረ። እናንተ ይህን ህዳሴ ግድብን በተመለከተ የተሳሳተ መረጃዎችን ለመንግስታት እየሰጠ ያለውን የዶናልድ ትራምፕ አካሄድ እንዴት አያችሁት? እሱንም ሐሳባችሁን ልትሰጡን ትችላላችሁ። አብራችሁን እስከ መሰናዷችን ፍጻሜ ከቆያችሁ ግብፅ የእንግሊዝ ቅኝ ግዛት በነበረችበት ሰዓት እንግሊዞች ለአስዋን ግድብ ውሃ የሚያቀርብ ግድብ ኢትዮጵያ ውስጥ እንዴት ሊገነቡ እንደነበር እነግራችኋለን። እንዲሁም ደግሞ ጣናን ጠልፎ በቱቦ ውስጥ ወደ ግብፅ ለመውሰድም እንዴት አቅደው እንደነበር በዛሬው መሰናዷችን የምናቀርብላችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ነው የምንጋብዘው። ቻናላችንን like፣ share፣ subscribe እንድታደርጉም በአክብሮት እንጠይቃለን። መልካም ጊዜ። ግብፅ ውስጥ ለሚገኘው ለአስዋን ግድብ ውሃ የሚያቀርብ ግድብ ኢትዮጵያ ውስጥ ሊሰራ ታቅዶ እንደነበር ያውቁ ኖሯል? ግብፅ በእንግሊዝ ቅኝ ግዛት ስር በነበረች ጊዜ የአባይ ውሃ ፍሰት ላይ እንደ ድርቅ ያለ ጊዜ ተከስቶ እጥረት ከገጠመ ለአስዋን ግድብ ውሃ የሚያቀርብ ግድብ እንግሊዞች ኢትዮጵያ ውስጥ ሊሰሩ ነበር። አሁን ግብፅ ከኢትዮጵያውያን መቀነት ተፈቶ በመዋጮ የተሰራውን ታላቁን የህዳሴ ግድብ ያንን የቅኝ ግዛት ጊዜ ህልም ማስፈጸሚያ ልታደርገው የማትቆፍረው ጉድጓድ የለም ይላሉ የመስኩ ባለሙያዎች። እንደሚታወቀው እንግሊዝ ግብፅ ውስጥ በስፋት ጥጥ ታመርት ነበር። ያ ጥጥ ወደ እንግሊዝ ሄዶ የሱፍ ጨርቅ ይመረትበት ስለነበር የአባይ ውሃ ፍሰት እንዳይቀንስ ትሰጋ ነበር። ቋሚ የጥጥ አቅርቦት እንዲኖር ለማድረግም ቋሚ የውሃ አቅርቦት ያስፈልግ ነበር። የመጀመሪያው ትንሹ የአስዋን ግድብ በእንግሊዞች እንደተገነባ ዕድሜው እንዲረዝምና በቋሚነት ውሃ እንዲያቀርብ እንግሊዞች ኢትዮጵያ ውስጥ ግድብ እንዲገነባ አቋም ይዘው ነበር። የእንግሊዝ የመሐንዲስ ቡድንም ከሃይድሮሎጂስቶች ጋር በመሆን ጥናት አካሂዶ ነበር። አንደኛ፣ እንደ ድርቅ ያለ የችግር ጊዜ ሲመጣ ውሃ እንዲለቅ ግድብ እንዲሰራ ነበር ያቀዱት። ይህንን ኢትዮጵያ ውስጥ ሊሰሩ ያሰቡት ግድብንም በፈርዳም ብለው ሰይመውት ነበር። ለድርቅ ጊዜ ብቻ ሳይሆን ኃይለኛ ጎርፍ ቢመጣም ጎርፉን አብርዶ እየበረደ ሱዳንን አልፎ ወደ ግብፅ ይደርሳል ተብሎም ታስቦ ነበር። ሌላው እንግሊዞች በወቅቱ አስበውት የነበረው ነገር በትነት ውሃ እንዳያጡና የጥጥ አቅርቦታቸው እንዳይቀንስ ይሰጉ ስለነበር ከጣና ሐይቅ በመጥለፍ በቱቦ አድርገው ውሃ ወደ ግብፅ ለመውሰድም አስበው ነበር። የታላቁ የህዳሴ ግድብን አስመልክቶ በተደረገው ድርድር ያጋጠሙ ሁለት ነገሮች ነበሩ። አንደኛው ማለትም ቴክኒካዊ ጉዳይ ላይ መግባባት ላይ ከተደረሰበት በኋላ ሕግ ነክ ጉዳዮች ላይ ግን መስማማት አልተቻለም ነበር። ቴክኒካዊ ጉዳይ ውሃው መቼ፣ እንዴት፣ ምን ያህል መጠን፣ በስንት ዓመት ውስጥ መሞላት እንዳለበት የሚያየው ክፍል እንደሆነ የመስኩ ባለሙያዎች ይናገራሉ። በእርግጥ ግብፅ ግድቡ ተሞልቶ እንዲያልቅ ትፈልግ የነበረው እስከ 20 ዓመት በተራዘመ ጊዜ ሲሆን ኢትዮጵያ ደግሞ ያወጣችውን ከፍተኛ ወጪ ለመሸፈን በፍጥነት መንቀሳቀስ አለባት። አባይ በአማካኝ በዓመት 49 ቢሊዮን ሜትሪክ ኪዩብ ይፈሳል። የታላቁ ህዳሴ ግድብ ደግሞ 74 ቢሊዮን ሜትሪክ ኪዩብ ይይዛል። ኢትዮጵያ ግድቡን ለመሙላት በየዓመቱ ከአባይ የሚፈሰውን እንዳለ 49 ቢሊዮን ሜትሪክ ኪዩቡን በሙሉ ወደ ሱዳንም ወደ ግብፅም ሳትልክ ራስ ወዳድ ሆና ልሙላ ብትል ኖሮ በአንድ ዓመት ተኩል ሞልታ ትጨርሰው ነበረ። እንደ ግብፅ ግን ራስ ወዳድ አካሄድ ያልተከተለችው ሀገራችን ከ49 ቢሊዮኑ ሜትሪክ ኪዩብ ላይ 37 ቢሊዮን ሜትሪክ ኪዩብ በየዓመቱ ይምጣልኝ ያለችውን ግብፅ ፍላጎት ለማሟላት ተስማምታ በ6 በ7 ዓመት ለመሙላት አቅዳ ነበር። በዚህም ላይ ነበር እንግዲህ በአመዛኙ ስምምነት ላይ ተደርሶ ሙሌቱ መከናወን የጀመረው። ይኸው 10 ዓመትን ፈጅቶ ሙሌቱ ተጠናቆ ይመረቃል መባሉ ትልቅ የምስራች ነው። እንግዲህ በዚህኛው ድርድር ይሄ የውሃ ሙሌትና አጠቃላይ የቴክኒክ ጉዳይ ብዙም የማያጣላ ሆኖ ተገኝቶ ነበር። አጨቃጫቂ ሆኖ የነበረው ጉዳይ የዝናብ መጠን ቀንሶ ወይ በድርቅ ምክንያት የአባይ የውሃ መጠን ቢቀንስ ኢትዮጵያ ከግድቧ ምን ያህል ውሃ ለሱዳንና ለግብፅ ታቀርባለች የሚለው ነበረ። የሃይድሮሎጂና የግድብ ምህንድስና ባለሙያ አቶ ሲሳይ አለማየሁ ግብፅ በእንግሊዝ ቅኝ ግዛት ስር እያለች ኢትዮጵያ ውስጥ ለአስዋን ግድብ ውሃ የሚያቀርብ ሌላ ግድብ የመስራት እቅድ ነበራት። አሁን ግብፅ ታላቁን የህዳሴ ግድብን ያንን የቅኝ ግዛት ጊዜ እቅድ፣ ያንን የቅኝ ግዛት ጊዜ ህልም ማስፈጸሚያ ልታደርገው ነው ያሰበችው ብለው ነበር። ማለትም እንግሊዞች ሊገነቡ የነበሩት ግድብ ሊሰጥ የታሰበውን ዓላማ አሁን የህዳሴ ግድብ እንዲሰጥ ግብጾች ፈልገዋል ማለት ነው። አስዋን ግድብ ውሃ ሲያንሰው በድርቅ ጊዜ ወይም በሌላ ዝናብ በሚያጥርበት ጊዜ ህዳሴ ግድብ ውሃ እንዲያቀርብ ማለት ነው። እንደ እውነቱ ከሆነ ግን የድርቅ ጊዜ ጉዳይ ግብፅን ሊያሳስባት አይገባም ነበር። በአንድ ወቅት በኢትዮጵያ ሳይንስ አካዳሚ በተሰጠው ምክረ ሐሳብ አራት እንደ ህዳሴ አይነት ተጨማሪ ግድቦች ቢሰሩ ግብፅ አትጎዳም ተብሎ ነበር። ታላቁ የህዳሴ ግድብ በድጋሚ ጥቅም ላይ እንዲውል ማለትም ኤሌክትሪክ ካመነጨ በኋላ ውሃ እንዲለቅ ሆኖ የተሰራ ከመሆኑም በላይ ቀድሞውንም ኢትዮጵያ ውስጥ ግድብ ሰርቶ በአስቸጋሪ ወቅት ለአስዋን ግድብ እንዲረዳ ታስቦ የነበረ በመሆኑ ግብፅ ህዳሴ ግድብ እንደማይጎዳት ታውቃለች። በድርድር ወቅት ሲገለጽ እንደነበረው ግብፅ የሚያሳስባት ወደፊት ከህዳሴ ግድብ እየተለቀቀ የሚጠራቀመው ውሃ ሱዳንን በጣም ተጠቃሚ ከማድረጉ የተነሳ ሱዳን ትልልቅ መስኖዎችን ልትጀምርበት ስለምትችል ያ ሱዳን የምትጀምረው መስኖ ግብፅን ሊጎዳት ስለሚችል ነው። ግብፅ እሱ በከፍተኛ ሁኔታ አሳስቧታል። ለዚህ ነው ግብፅ በድርቅ ወቅት ውሃ ቢጠፋ በዓመት ከአባይ የማገኘው 37 ቢሊዮን ኪዩብ ከህዳሴ ግድብ ከተጠራቀመው ላይ ይሰጠኝ የምትለው። ህዳሴ ግድብ በዚህ ደረጃ ሱዳንን እየጠቀማት ለምን ሱዳን ሙሉ ለሙሉ ከጎናችን አልቆመችም የሚለው ግን አጠያያቂ ነው። እንግዲህ ምናልባት ከራሷ ከግብፅ፣ ከአረብ ሀገራትና ከአሜሪካ ጋር ላለመጋጨት ሊሆን እንደሚችል ሲገለጽ ነበር በወቅቱ። መቼም ግብፅ እየጠየቀችው ያለችው ፈጽሞ ከራስ ወዳድነት የመነጨ ጥያቄ ነው። ለምሳሌ አባይ በአማካኝ በዓመት ከሚፈሰው 49 ቢሊዮን ኪዩብ በድርቅ ምክንያት ቀንሶ 10 ቢሊዮን ኪዩብ ቢገባ በዓመት የማገኘው 37 ቢሊዮን ኪዩብ ውሃ እንዳይቀንስብኝ ከግድቡ ከተጠራቀመው ላይ 27 ተጨምሮ 37 ቢሊዮኑም ሙሉ በሙሉ ተሟልቶ ይሰጠኝ ነው የምትለው እንግዲህ ግብፅ። ይሄ ማለት ኤሌክትሪክ ማምረት ማቆም ከመሆኑም በላይ ኤሌክትሪክ ከሸጥንላቸው ጎረቤት ሀገራት ጋርም መጋጨት ሊያመጣ ይችላል። ኢትዮጵያ ይህን ስምምነት አልፈርምም ብላለች። ይህን ስምምነት ብትፈርም ኖሮ ለወደፊት ትውልድ ዕዳንና ባርነትን ታቆይ ነበር። ውሃ ሲጎለኝ ልቀቁ፣ አለበለዚያ አትገድቡም ማለት ግብፅ ውሃችንን ቅኝ ልትገዛ እንደምትፈልግ ማሳያ ነው። ግብፅ በእኛ ላብና ወጪ በተሰራው ግድብ ቅኝ ገዥዋ እንግሊዝ በፈርዳም ብላ የወጠነችውን ህልም በእጅ አዙር ልታሳካ ነው የምትፈልገው። በድርቅ ጊዜ አስዋንን የሚረዳ ግድብ ኢትዮጵያ ላይ ከፈለጉማ በራሳቸው ወጪ ገንብተው ለመሬቱ አስከፍለናቸው ከሌሎችም ድርድሮች ጋር እንደ ሌላው investor ነበር መስተናገድ ያለባቸው። ኢትዮጵያ የአፍሪካ የውሃ ጋን ሆና ባዶ በርሜል የሚንቋቋባት ሀገር ነው የምትባለው። ህዝቧ መብራት፣ ውሃ የለውም። ገንዘቡን፣ ኃይሉን፣ ዕውቀቱን ያወጣው ህዝብ የወጪውን ፍሬና ትርፍ ማየት ይፈልጋል። ለማየትም ጓጉቷል። የኢትዮጵያ ህዝብ ከደኸየ ዛፍ ቆርጦ ነው ማገዶ የሚጠቀመው። ያ ዛፍ ሲቆረጥ ደግሞ መሬት መሸርሸርን ያስከትላል። በዚያን ጊዜ ግብጾች የሚፈሩት ድርቅ ይከሰታል። ኢትዮጵያውያን ከድህነት ወጥተው ተፈጥሮን ቢንከባከቡ ግብፅ ነች ተጠቃሚዋ። ለዚያም ሲባል ግብፅ የአባይ ምንጭ ላይ ገንዘብ ፈሰስ በማድረግ ያንን የድርቅ ጊዜ ማስቀረት ነበር የሚያስፈልጋት። ግን ሁልጊዜም ኢትዮጵያ ከድህነት እንድትወጣ አትፈልግም። ስለሆነም በሀገራችን ብጥብጥ፣ ተቃውሞ እንዲበረክት፣ በብሔር እንድንባላ፣ ዓለም አቀፍ ሀገራት ፊታቸውን እንዲያዞሩብን ነው መስራትን የምትመርጠው። አሁንም ያንኑ ነው መስራቷን የቀጠለችው። ሙሌቱ እንዳይከናወን የሞከረቻቸው ሙከራዎች ሁላ ሳይሳኩ ቀርተው ግድቡ ቢጠናቀቅም የቀራትን መንገድ ሁላ መሞከሯን ቀጥላለች።
በአሜሪካ በኩልም ተጽዕኖ ለመፍጠር እየሞከረች ነው። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ህዳሴ ግድብን ናይል ተብሎ ወደሚጠራ ወንዝ የሚሄደውን ውሃ የሚዘጋ ግድብ ገነቡ ሲሉ መናገራቸው በጣም አነጋጋሪ ሆኖ ከርሟል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቅርቡ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ታላቁ የህዳሴ ግድብ ተጠናቋል፣ መስከረም ወር ላይ ይመረቃል ብለዋል። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወተውት የቆየችው ግብፅ ይህንኑ ከሰሞኑ በመድገም አስጠንቅቃለች። በመጀመሪያው የስልጣን ዘመናቸው ግብፅ የህዳሴ ግድብን ልታፈነዳ ትችላለች በሚል አወዛጋቢ ንግግር የተናገሩት ትራምፕ በአሁኑ ለግብፅ ወገንተኝነታቸውን በግልጽ ባንጸባረቀ መልኩ ንግግር ከማድረግ በተጨማሪ አንዳንድ ንግግራቸውም አሳሳችና ግራ ያጋባ ሆኗል። የህዳሴ ግድብ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚለው ንግግራቸው ከግብፅ በኩል እንኳን ውሃውን ይቀንሰዋል እንጂ ይዘጋዋል ወይም ናይልን ያደርቋል በሚል የሚቀርብ አልነበረም። የኢትዮጵያ ህዳሴ ግድብን እንዳይመረቅ የሚያስችል ነገር አሁን የለም ብለዋል ጠቅላይ ሚኒስትር አብይ አህመድ። ደግሞ ግድቡ ከመመረቁ በፊት ለመረበሽ የሚያስቡ ሰዎች አሉ፣ እኛ ግን እናስመርቃለን ሲሉ ተናግረዋል። አክለውም የግድቡ መመረቅ ለሱዳንም ሆነ ለግብፅ በረከት እንጂ ፍጹም ጉዳት አያመጣባቸውም ሲሉ ገልጸው ለአብነትም በግብፅ አስዋን ግድብ 1 ሊትር ውሃ አልቀነሰም ብለዋል። ለግብፅ፣ ለሱዳን እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ወር ላይ ህዳሴ ግድቡ ሲመረቅ የደስታችን ተካፋይ እንዲሆኑ ሲሉም ጥሪ አቅርበውላቸዋል። እንግዲህ ህዳሴ ግድብ ሲመረቅ የግብፅና የሱዳን አመራሮች ይመጡ ይሆን የሚለውን ጊዜው ሲደርስ የምናየው ነው። ከ1970 እስከ 1990ዎቹ እንደ አውሮፓውያን አቆጣጠር ባሉት ጊዜያት የምስራቅና የምዕራብ አፍሪካ ሀገራት በድርቅና በረሃብ ሲናወጡ ዕድሜ ለአስዋን ግድብ ግብፅ ያ ክፉ ቀን ጨረፍታውም አልነካት። ይህንን የሚሉት እነሱ ናቸው። ይህ ግድብ አስዋን High Dam በመባል የሚታወቅ ሲሆን የመጀመሪያው ግድብ አስዋን Low Dam ይባላል። እነሱ ይህን ሁሉ ትሩፋት ከአባይ ወንዝ አግኝተው 70% በጨለማ ለሚማቅቀውና በኩበት ጭስ ለሚጨናበሰው፣ ያውም የውሃው ባለቤት ሆኖ ያውም በማይጎዳቸው መልክ ለመጠቀም እየተነገራቸው ለኢትዮጵያ ሕዝብ ቅንጣት ታህል ርኅራሄ አለማሳየታቸው በእውነቱ ይቀፋል። ውሃው የበረሃው ሙቀት ከሚበላው እኛ ጋር መቆየቱ ጠቃሚ እንደሆነ በ1950ዎቹ የነገራቸው የእንግሊዙ መሐንዲስ ሃሮልድ ኤድዊን ነው። እንዲሁም የህዳሴው ግድብ በናስር ሐይቅና በናይል ወንዝ የሚከማቸውን ደለል በመቀነስ እጅግ እንደሚጠቅማቸው ቢነገራቸውም ግብጾች ለማዳመጥ የፈለጉ አይመስልም። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ በይህም ነበር መሰናዶ የህዳሴ ግድብ መጠናቀቁን አስመልክተን ያዘጋጀንላችሁ መሰናዶ የተከታተላችሁትን ይመስል ነበር። ማንኛውም ዝግጅታችን ላይ ያላችሁን ሐሳባችሁን፣ አስተያየታችሁን፣ ስሜታችሁን comment ብታደርጉን በደስታ እንቀበላለን። ለቻናላችን አዲስ የሆናችሁ ቤተሰብ እንድትሆኑ በአክብሮት ነው የምንጠይቀው። ተመሳሳይ ይዘት ያላቸውን መሰናዶች ታገኛላችሁ። Like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። በሌላ መሰናዶ እስክንገናኝ በዚሁ እንሰናበታችኋለን። መልካም ጊዜ።